ተመልሰን መተናል። ጥበብ በፋና ከፋና ቴሌቪዥን ጋር የሚቀርብላችሁን ዝግጅት ነው እያያችሁ ያላችሁት። ሀና፣ ጥሩ ድንች ወጥ ነው የበላሁት። ጨው በዝቷል ብዬ ፈርቼ ነበረ። በአግባቡ ነው። ምላሴም ላይ ምንም አላስቸገረኝም። ሁሉም ቁሌቱም ምኑም ሁሉም ነገር በትክክል ነው የተሰራው። ያው ሴቶችን ኩሽና ላይ kitchen ላይ እንዲህ ነው በዚህ ወጣ በዚህ ገባ ማለት አይቻልም። ምክንያቱም የኖራችሁበት የምታውቁት ነው። ጭራሽ እኛንም አስተምራችሁናልና ጥሩ ምግብ በልቻለሁ። አመሰግናለሁ። እንግዲህ ብዙዎቻችሁ የእሷን ስራዎች አይታችሁታል። ሀና እንዴት ጀመረች? ከየት ጀመረች? እስኪ አጀማመሯን አብረን እንወቅ የሚል የመጀመሪያውን ጥያቄ አቀርባለሁ። እንዴት ተጀመረ ሀና? የሰፈር ልጅ ነሽ?
እኔ 6 ኪሎ እንትን ነኝ፣ ዩኒቨርሲቲ ፊት ለፊት የካቲት 12 ጀርባ።
የካቲት 12 ጀርባ።
6 ኪሎ ዩኒቨርሲቲ አምስተኛ አፍንጮ በር እና ከ6 ኪሎ መሀል ዩኒቨርሲቲ አምስተኛ በር ፊት ለፊት አዎ።
አፍንጮ በር ምናምን የሚባለው አካባቢ ነው። ተወልደሽ ያደግሽው? ጥሩ።
ተወልጄ ያደግኩት።
አጀማመር እንዴት ነው?
የቲያትሩ ነው። ያው በቃ ያው ወጣቱን ይኖራል አይደል አንዳንድ ስሜት ምናምን። እኔ ጥናት ምናምን ሁላ አላጠናም ነበር። ዘፈን እወድ ነበር። የዘፈን ግጥም ገለብጣለሁ ምናምን። ትምህርቴ ላይ ሰነፍ ነበርኩኝ። እንደዛ እንደዛ እያለ በኋላ ሙዚቃ ትምህርት ቤት ገብቻለሁ። 2 ዓመት ተምሬያለሁኝ። ትምህርቴን እየተማርኩ ማለት ነው። ከዛ ተስፋዬ አበበ ጋር ደግሞ የሆነ group ነበረ። እዛ ከዛ ተመርጠን ብሔራዊ ቲያትር ኮርስ ይሰጥ ነበር እና አባተ፣ እነ ሃይማኖት፣ እነ ደበበ እሸቱ ምናምን እነ ወጋየሁ ባሉበት እየተማርን 2 ዓመት ሰለጠንን።
በእነሱ ነው የተማርሽው?
አዎ።
የሚገርም ነው።
በእነሱ ነው የተማርኩት። Practical ም አብረናቸው መድረክ ላይ ይሰራ ነበር ወጣቶች እየተቀላቀልን። ከዛ ልክ ስንመረቅ ወደ ራስ ቲያትር ተቀጠረን።
ራስ ቲያትር የመጀመሪያዎቹ ቅጥሮች ውስጥ።
ራስ ቲያትር ቲያትር ቤት ይሁን ተብሎ እዛ ተቀጠረን። ከዛ በኋላ በቃ እዛው መስራት ጀመርኩ ማለት ነው በቋሚነት።
Okay፣ እንግዲህ ከነወጋየሁ፣ አዎ፣ ከነወጋየሁ ከነደበበ ጋር ተምረሽ ማለት አስተምረውሽ።
አስተምረውኝ።
አዎ፣ እንግዲህ ከነሱ በእርግጠኝነት ምን ትማሪያለሽ ብዬ አስባለሁ። የሙያው ዲሲፕሊን፣ ታታሪነት፣ መድረክም ማክበር፣ በጣም ብዙ ነገሮች ትማሪያለሽ ብዬ አስባለሁ። ለዚህም ነው ስምሽን ጠብቀሽ እስካሁንም የኖርሽው፣ እስካሁንም የቆየሽው፣ ዘመን ተሻጋሪ ስራዎችንም እየሰራሽው። የነሱ ግርፍ ነሽ። በጣም ጥሩ። ራስ ቲያትር ገባሽና የመጀመሪያዎቹ እነማን እነማን ነበራችሁ?
የመጀመሪያዎቹ እኔ፣ አይናለም ተስፋዬ፣ አለምፀሐይ በቀለ፣ ሀምዛ አብዶ፣ ፍስሐ ኃይለሉን የሚባል ነበረ፣ ታምር አበራ፣ መኮንን ጴጥሮስ፣ ንጉሱ ዘውገ፣ 8 ነበር የመጀመሪያዎቹ። ታምር አበራ ወደ ፊልም ቀይራ እንትናለች። ፍስሐ ኃይለሉን የሚባለው ውጭ ሄደ። ሀምዛ አብዶ የሚባለው ውጭ ሄዱ። የቀረ ነው እዛው ራስ ቲያትር ቆየም ማለት ነው። እና እየሰራን ነበር በብዛት።
ሙዚቃ በኋላ መጣ። ሙዚቃ ማን ያመጣው?
ሙዚቃ ደግሞ እነ ፀሐይ ዮሐንስ፣ እነ ኤልያስ፣ እነ ሻምበል፣ ያው ተስፋዬ ለማ ነው ድሮ አምባሳደር፣ እነሱም አምባሳደር ነበሩ መጀመሪያ። እኛም ለአምባሳደር ቲያትር ቤት ይሆናል ተብሎ ነበር ኮርስ የወሰድነው። ያው ቀረና ነው ወደ ብሔራዊ ቲያትር እንትን ብለን ወደ ራስ ቲያትር የመጣ ነው። እነ ፀሐይም ያው እንትና ነው ጋሽ ተስፋዬ ለማ እንትን ብሏቸው እሱ ነበር ቡድን እንትን መጀመሪያም ስራ አስኪያጅም።
ፀሐዬ፣ ሻምበል ኤልያስ፣ ንዋይ።
ንዋይ በኋላ ነው፣ በኋላ ላይ ነው እሱ መጥቶ ተፈትኖ የተቀጠረው እንጂ መሐመድ እነ ንዋይ በኋላ በኋላ ነው የመጡት።
መሐመድ አወል፣ ሲጎ ሲጎ
የመጀመሪያዎቹ ግን ፀሐዬ፣ ሻምበል ኤልያስ ተባባል ምናምን እነ ደጀን ማንችሎት የሚባሉ መሳሪያ
ማሲንቆ፣ ኩቱ ጅሉ አስታውሳለሁ።
እሱም ከጋምቤላ መጥቶ ነው። እሱም ወደ በኋላ ላይ የመጣው። በቃ እንደዚህ ያለ ተጠናከረ ማለት ነው።
ራስ ቲያትር ተጀመረ። ራስ ቲያትር በጣም ስመጥር ሙያተኞች የነበሩበት፣ በጣም ብዙ ስራ ይሰራበት የነበረ፣ እኔ በጣም ብዙ ትዝታዎች አሉኝ። ሰፈሬም ወደዛው አካባቢ ቀረብ ስለሚል እዛ ጋር የመጣው የመድረክ ቲያትሮች፣ ፊልሞችን፣ ሙዚቃም ሁሉ አይ ነበረ። በጣም ብዙ ስመጥር አርቲስቶች የበቀሉበት ነው። እንደውም ህዝብ ለህዝብ ከሄደው group ውስጥ ከግማሽ በላይ የሚሆነው ራስ ቲያትር ሙያተኛ ነው። እና በጣም አሪፍ ጊዜ ነበረ ያሳለፋችሁት። በጣም አሪፍ ጊዜም ነበረ የሰራችሁት። ብዙ ቲያትሮች እዛ ቤት ታይተዋል።
አዎ፣ ብዙ ቲያትር ታይቷል። ግን አሁን አዎ፣ ከመጀመሪያው ጀምሮ ተውኛለሁኝ ሁሉም ላይ።
የተወንሽባቸውን ታስታውሻቸው?
የመጀመሪያው ቲያትር በር የሚባል ነበረ። የዓለም ፀሐይ ወዳጁ ድርሰት አብዮታዊ ነገር ነው። ታደሰ ወርቁ ነበር ያዘጋጀው። እሱ ላይም ሰርቻለሁኝ። ሰው አይገባልንም ነበር። አልተለመደም እዛ ሰፈር ለቲያትር። ሲኒማ ነው። በቀን 3 ጊዜ ሲኒማ ይታያል።
የህንድ ፊልም ምናምን በቃ በሲኒማ ነው እንጂ የሚታወቀው ቲያትር ገና አልለመደም ሰው።
ሲኒማ ራስ ነበር የሚባለው።
ሲኒማ ራስ አይሉ። አዎ። ከዛ ራስ ቲያትር ተብሎ እሱን ለማጽዳት ምን ለማለት ሁሉ ብዙ ነገር ደበበ ስራ አስኪያጅ ሆኖ ሲመጣ ደግሞ እንዳለ እንትን ውስጥ ገብተን አንድ ቀን እሑድ ሌሊት በጠዋት ተገናኝተን ቤቱን ስናጸዳ ነበር የዋልነው። እና በጣም ለቲያትር ቤት የሚሆን ነገር አለ። ድሮ የቦሎቄ ነው ምናምን መጋዘን ነበር አሉ። እሱን እንግዲህ ቲያትር ቤት ለማድረግ ያየነው ፍዳ እና ዝናብም ይዘንብ ነበር።
ይከብድ።
ዝናብ ሲዘንብ እያቆምክ ነው፣ ሰው አይገባም። እንደዚህ ባዶ ወንበር እያየ እየሰራ ምናምን backstage ገብተን እናለቅስ ነበረ። ትዝ ይለኛል። አይናለም ተስፋ ያለም ፀሐይ እኔ ምናምን ሆነን ሻማ አብርተን እናለቅሳለን። በቃ ሰው እንዲገባለን ምናምን። ከዛ ቀስ ቀስ እያለ ነው ሰው እየለመደ እየለመደ በሙዚቃም በምንም እያደረግን
አዎ፣ የንግድ ቦታ ስለሆነ ብዙ ሰው አሁን እሁድ ቀን መርካቶ ጸጥ ረጭ ነው የምትለው።
ማንም አይገባልም እንጂ ማንም።
ግን የእናንተ መስዋዕትነት፣ የእናንተ ልፋት፣ የእናንተ ድካም ወደ ቲያትር ወደ ሙዚቃ እንዲመጣ አድርጋችሁታል።
አዎ አዎ። ከዛ በኋላ ወርቃማ ፍሬ የሚባል የወንድሙ ሀብተ ጊዮርጊስ ቲያትር ድርሰት ምናምን እሱን እየሰራን ስንመጣ ላጤን ምናምን እየሰራን ስንመጣ ሰው እየለመደው እየመጣ መሄድ ጀመረ።
አዎ አይቼዋለሁ።
እንትኑም ተቀየረ። ጣራው ዝናብ ሲዘንብ በጣም እንዳለ ይጮህ ነበረ ጣራው። እሱም ሳር ለበሰ፣ ያፈሱሉ ነበር ዝናብ ሲዘንብ አዳራሹና መብራት ጠፍቶ አቁመን ዝናብ ሲያባራ ምናምን ነበር የምንጀምረው እና በጣም አስቸጋሪ ነበር ራስ ቲያትር።
በጣም የሚገርም ትዝታ ነው።
እንደምንም ግን ህዝብ ለመደውና ወደደው። በቃ ብዙ ቲያትር ተሰራ።
አዎ እኔ ብዙ ቲያትሮች አይቻለሁ። ሁለት ክፍል ግብዣ፣ የሆቴሏ እመቤት፣ የደም ባለሳምንት፣ የዋርካ ስር ምኞት፣ ላጤ፣ ወርቃማ፣ የሰው ሰው፣ አዎ የሰው ሰው፣ አዎ የዋርካው ስር ምኞት፣ ጥላሁን ጉግሳ፣ ደበሽ፣ ንጉሱ ነው ዘውገ፣ ነፍስ ይማር፣ ታሪኩ ምትኩ፣ አዎ አሊ ሹሙሜ ኢብራሂም የተረጎመው፣ አዎ ብዙ ቲያትሮች አይቻለሁ።
የሆቴል እመቤት፣ የዋርካው ስር፣ አዎ ብዙ ቲያትር፣ ወርቃማ ፍሬ፣ መንገደኞች፣ የሰው ሰው የሚል ብዙ ቲያትር ተሰርቷል። አዎ አራት ክፍል ግብዣም የሚል ነበር የካሜሩን ድርሰት ወደ አማርኛ ተተርጉሞ አራት አዎ
እዛ ውስጥ እንቆ ስላሴ ነበር፣ ደበሽ፣ እነ ሰለሞን ሉልሰገድ፣ ሙሉጌታ ባልቻ፣ መሰለች ከበደ፣
ብዙ ቲያትር ተሰርቷል እኮ ግን ያው ሙሉጌታ ባልቻ፣ አዎ መሰለች ከበደ፣ አለም ፀሐይ በቀለ፣ አይናለም ተስፋዬ፣ እኔ ነበርን ሴቶቹ ላጤ ላይ የምንሰራውና ላጤ በነገራችን ላይ ሁልጊዜ የሰው ድርሰት እያስተካከልን ነበር የምንሰራው።
ለምጻ፣ አዎ በሙዚቃውም እንደሱ
እንዲህ ተሰብስበን እንደገና ቀየረን። አሁን ወርቃማ ፍሬ ምንም በቃ እዚህ ግባ የምትለው script አልነበረም። ተሰብስበን በቃ እኛ ሰውም እንዲመጣ ከመጓጓት አሪፍ ቲያትር እንዲሆን ተሰብስበን እያስተካከልን ምን ያህል ነበር የምንሰራውና ከዛ አንድ ቀን ተሰብስበን ለምንድን ነው እንደዚህ ሀሳብ እየሰጠን እነዛ ራሳችን የሰው ድርሰት ከምናስተካክል ለምን ራሳችን የራሳችንን ድርሰት አንሰራም ተብሎ ላጤ ተዋናዮቹ 20 ሆነን ማለት ነው።
በተዋናዩ ነው ድርሰት በተዋናዩ ነው።
ያው ከተጨምረን ተጨነ ጥላሁን ጉግሳም ተጨምረው ምናምን ከዛ ለምን ራሳችን አንጽፍም ሁልጊዜ እኛ እየጻፍን የሰው ስም ለምን ይለጠፋል ምናምን ብለን ሰራን። ላጤ በጣም አሪፍ ስራ ሆነ ማለት ነው።
እንዴ ስንት ዓመት የታየ ነው።
በምን ላይ እንስራ ስንል በላጤ ላይ እንስራ ተብሎ ሴት ላጤም አለ ወንድ ላጤም አለ።
አራቴ ሁላ አይቼዋለሁ።
በነዛ ዙሪያ ሰራን።
አዎ
ቆንጆ ውጤት የነበረው እሱ ነው።
አዎ ዘነቡ ገሰሰም ነፍሷን ይማረው። እዛ እነ ዘነቡ፣ አዳነች ወልደ ገብርኤል፣ እነ ሙሉ ገበየው፣ ኧረ በጣም ብዙ ክፍሌ እንግዳ ሰውም ነበረ።
ዘነቡም የኛ ጋር ነበር። መድሻ ያው ክፍሌ እንግዳ ሰው ይግረም የሚባልም ነበር።
ነፍሱን ይማር።
ከዩኒቨርሲቲ መጥተው በቀለ ተፈራም የሚባል ነበር።
አዎ
እሱ ብዙ አልቆየም፣ ወደ ውጭ ሄደ።
አዎ
በኃይሉ ነቃ ጥበብ ይባላል።
በኃይሉ ነቃ ጥበብ። አዎ ጥበብ በፋና ነው እየተከታተላችሁ ያላችሁት። የሃናን አጀማመር ራስ ቲያትርን ትዝታ ወደኋላ መልሳን ብዙ ነገር አስቃኘችን። ራስ ቲያትር ግን እንደው ስታስቢው ምን ስሜት ይፈጥርብሻል?
ራስ ቲያትር የእውነት በቃ እውነት ለመናገር እኔ 2 ዓመትም ብሔራዊ ቲያትር ኮርስ ላይ ያለንም ቲያትር ሰርቻለሁኝ። መድረኩም የብሔራዊ ቲያትርን የሚያክል የለም። ብዙ ነገር የተማርኩበት ያደግኩበት የሙያ ቤት ነው ብሔራዊ ቲያትር። ግን ራስ ቲያትር ደግሞ የፍቅር ቤት ነው። በቃ እኛ እስካሁን ድረስ አንድ ላይ ነን የራስ ቲያትር ልጆች ማለት ነው። እንደዋወላለን፣ አንዳንዴ እየተገናኘን እንደዚህም ሻይ እንጠጣለን ምናምን እና ራስ ቲያትር ማለት በቃ የትም የትም በቃ እኔ ቤተሰቦቼ ከእህቶቼ እና ከእናት ከአባቴ ጋር የማገኘውን ፍቅር ነው ራስ ቲያትር ያገኘሁት። ሁሌም በቃ የፍቅር ቤት ነው ራስ ቲያትር። አሁንም ያ ፍቅራችን ደግሞ እንዳለ ነው ያለው።
አዎ ሰማሁኝ። ፀሐይ ዮሐንስ ሰብስቦ እስቲ ወደ ኋላ እንመለስ ምናምን ነገር ብሎ እንደገና አሁን በቅርብ ደግሞ ደበሽና ዓለም ፀሐይንም በማስታወስ እናመሰግናለን በሚል ትገናኛላችሁ። ከሌሎች ቲያትር ቤቶችም የምትለዩት በዚህ ነው። ሌላ አሁን ከዛ ሀገር ፍቅር ተቀይረሽ መጥተሻል እንደሰማሁት። ወደ ሀገር ፍቅርም ስትመጣ ራስ ቲያትር ያለውን ስሜት፣ ራስ ቲያትር ያላትን ቀና ልብ፣ ራስ ቲያትር ያላትን Positive አስተሳሰብ ሁሉ ይዛ ነው የመጣችው። ከቲያትር ቤት ወደ ቲያትር ቤት ወይም ከቤቷ ወደ ቤቷ ነው የመጣችው ይላሉ የሙያ አጋሮች። እና ይሄ ባህሪሽ፣ ደግነትሽ፣ የዋህነትሽ፣ ነገር ካለ ምን ካለ ፊት ለፊት የመናገርሽ፣ ስህተት ካለ ፊት ለፊት የመናገርሽን ነገር ጓደኞችሽ፣ የሙያ አጋሮችሽ ነግረውኛል። ይሄ ነገር በጣም ጥሩ ነው። ዞሮ ከማውራት እንዲህ ብሎ ከማውራት ፊት ለፊት ማውራት ይሻላል። ሆድ ውስጥም ሲቀር ያማል። ይሄ ከየት ተለመደ? ግልጽነት፣ ፊት ለፊት የመናገሩ ከየት ተለመደ?
እንግዲህ ለሁሉ ነገር መጀመሪያ መሰረት ቤተሰብ ነው። ቤተሰብ ነው። እኔ በጣም ኃይለኛ አባት ነበረኝ። ኃይለኛ አባት ስል ወይ ክፉ ወይ የሚቆጣ ምናምን ሳይሆን በስርዓት በሙያው ጠበቃ ነበረ አባቴ። ዩኒቨርሲቲ ነው ሕግ ተምሮ ተመርቆ በጥብቅና ሙያ ላይ ነው የነበረውና ምንም ነገር ማድረግ ትችላለህ፣ ግን በቃ ስርዓት ጠብቀህ ነው የምታደርገው። በእኛ ቤት አስተዳደግ ማለት ነው። ፍቅር ደግሞ በቃ ሁሉም ሰው ፍቅር ነው። ተለያይቶ እንኳን የሚበላ የለም። ትምህርት ቤት ያለው ተጠብቆ ስራ ሄደው ተጠብቆ ምናምን ነውና የፍቅር ቤት ውስጥ ነው ያደግኩት። ይሄ አብሮ መብላት፣ አብሮ መሳቅ፣ አብሮ መጫወት ምናምንና ይሄ ግልጽ መነጋገሩ ደግሞ አባቴን እኔ አብዛኛው ያስኩት የአባቴን ባህሪ ነው። አባቴ በቃ አንድ ነገር ካየ በፊት ለፊት ነው የሚነግርህ፣ እንደዚህ እንትን ምናምን አይልም እና ይነግራል፣ መናገር ያለበትን ይናገራል። እኛን ራሱ ይገርፈንና ይደበድበንና ምናምን እኛ ስናኮርፍ እሱ ረስቶት አንደኛ ምናምን ሲለን ያኮርፍ ያለው ምን ሆነሽ ነው ምናምን ይረሳዋል ወዲያው። እንደዚህ አይነት ባህሪ ከአባቴ ነው የወሰድኩት። እኔ አሁን ከሰው ጋር ብጣላ የሆነ ነገር ብባባል ያ ሰው እያኮርፈኝ እኔ እረሳዋለሁ። ግን ደግሞ ይሄ እንትኑ ይሄ የውሸት ማስመሰሉ ምናምን ይላል እሱ በቃ ፊት ለፊት ተነጋገሩ ምናምን ነው የሚለው። እንደዚህ በጎን ምናምን በጀርባ ማውራት ጥሩ እንዳልሆነ ያስተምረን ነበርና ያንን ባህሪ ከአባቴ ነው የወሰድኩት።
ስለ አባትሽ አውርተሽ አትጠግቢም። በህይወት የሉም።
የለም።
ብዙ ነገርም የተማርሽው፣ ብዙ ነገርም አሁን እንደነገርሽኝ ያወቅሽው ብዙ ነገር አሁን ይህ ግልጽነትን ወደኋላ ምናምን ያለ ማለትን የተሰማሽን የመናገር ሁሉ ከ father ነው የተማርሽው። ወደ ሀዘን አልከትሽም?
አይ
አልከትሽም።
እንደዛ ነው። እንዴት ነው ሁሉ ነገር በስርዓትና አንድ እቃ ሁልጊዜ እዚህ ቦታ ከሆነ የሚቀመጠው ከዚህ ጋር ከተነሳ ምክንያት ይፈልጋል። ለምን በቃ ሁሉ ነገር በስርዓት እንደ military ቤት አለ በቃ ያደግነው እየተገረፍን እየተቀጣን ስርዓት እያዝን ያደግነው። ግን እኔ አሁን ለምሳሌ ሙዚቃ ትምህርት ቤት ልግባ ስለው ግቢ ግን ትምህርትሽን እንዳይቀር ምናምን ብሎኝ ያው አብሬ እዛ የሚያስተምሩ ነበረ ያሬድ፣ አብሬ እየተማርኩ ሙዚቃውንም ነው እንደዚህ በፈለግከው መንገድ እንድትሄድ እንትን ይላል። ግን በህግና በስርዓት ነው በቃ እንደ military ነው ያደግነው። እንትኑ ያ የጠቀመኝ ይመስለኛል። ከራስ ቲያትር ደግሞ ወደ አገር ፍቅር ስመጣ ገና ራስ ቲያትር እያለሁ በፊት ቅድም ስለጠየከኝ ነው። ራስ ቲያትር እያለሁኝ የጠለቀ ጀንበር እሰራ ነበር። በመድረክ እንዲህ በትውስጥ በመድረክ የተከፈለኝ እሰራ ነበር የመዓዛ ብሩን ቦታ እና እሱን እየሰራው እያለሁኝ የሀገር ፍቅር ሰዎች ያው ቤተሰብ ይሆነዋል እነ ኩንዬ እነ ሙናዬ ምናምን። ከዛ እዛ እየሰራው እያለሁኝ በመሀል ቅያሬ ስጠይቅ እንትን ቲያትርና ባህል አዳራሽ ተቀየርኩኝ። እዛ ደግሞ 4 ዓመት ሰራሁና ከዛ ነው ደግሞ ሀገር ፍቅር በ90 ዓመተ ምህረት መጣሁ እና ሳገባም ሰርጌ ሀገር ፍቅር ነበረ። በቃ ሀገር ፍቅር ጥሩ ያው ምንም አዲስ አልሆነብኝም። አዲስ ያው እንደ ቤተሰብ ጥሩ ጊዜ አሳልፌያለሁ ማለት ነው እስካሁን።
ስለ አንቺ ሳዳምጥ አንዳንድ ነገሮችም ስሰማ አታማርርም፣ ግድ የለም ትላለች፣ ነገም ሌላ ቀን ነው ትላለች። ይልቅ ቀደም ብላ ከመድረክ ሰዓት ቀደም ብላ መታ አልባሳት መሟላቱን ሁሉ ነገር መዘጋጀቱን ቀድማ አይታ ተዋናዮች መጥተው የሙያ አጋሮቿ መጥተው ቦታ ቦታ ይዘው ወደ ቲያትሩ እንዲገባ አስተዋጽኦ ታደርጋለች። ይሄ ሁሉ ነገር የሙያ ፍቅሩ የተማረችበት ያን ከነጋ እየወሰደችው ነው ብሎ አሉኝ።
ነው።
አንቺ ወደ ጣሊያን ነው ወደ ውጭ ሀገር የመሄድ እድል ኖሮሽ አምባሳደር በጣሊያን የኢትዮጵያ አምባሳደር የነበሩ እህት ነበሩሽ መሰለኝ፣
ኤምባሲ ውስጥ የምትሰራ ታላቅ እህቴ።
ኤምባሲ ውስጥ የምትሰራ እዛ መሄድ እየቻለሽ ወደ ውጭ የመውጣት እድል እያለሽ ነው ወደ ቲያትሩና ወደዚህ እንትኑ ያልሽው። ይሄንን እንግዲህ ስረዳ ሙያውን አክብረሽ በዚህ ሙያ ውስጥ እስቲ ልዝለቅ ባለኝ ላገልግል በሚል ነው ወደ ውጭ የሚሄድ እድሉን ሁሉ ትተሽ እንትን ያልሽው። እና አይን ዓለም ግን ወደ ውጭ ሄደዋል። እዛ ራስ ቲያትር ሙዚቃ ክፍል የነበሩትና አበበ በለው ረቡዕ በ11 ሰዓት ነበረ። እነሱ ወደ ውጭ ሄደዋል ምናምን። ውጪ ምንም ፍላጎት የለሽም? ምንም?
እኔ ልክ ነህ። ከድሮም የውጭ መሄድ ወይ ሄዶ መምጣት ነው እንጂ ሄዶ እዛ የመኖር ሀሳቡ ከድሮም የለኝም። ግን በቃ ይሄኛው ሙያ ደግሞ ትቼው በቃ ምኖር አይመስለኝም። ይሄንን ሙያ ከልጅነቴ እንዳልኩ ከገና እንግዲህ elementary ሆኜ ጀምሮ ነው ግጥም ጽፍ ነበር፣ የዘፈን ግጥም ገለብጥ ነገር ምናምን እንዲህ ውስጥ ሳታውቀው የሚገባና የሚኖር ነገር አለ አይደል? ያ ነገር ስላለ ውስጤ ውጭ ሄዶ የመኖር ሀሳብ የለብኝም። እኔ ጣሊያን እህቶች ጋር ሄጄ ምናምን መጥቻለሁ። ግን ውጭ ሄዶ መኖር ምናምን በቃ ህይወት አይመስለኝም። አሁን ከዚህ በተለይ ከዚህ ከሙያ ውጪ ህይወት ያለ አይመስለኝም። እና ይኸው እስኪ እስካሁንም እየሰራሁ ነው።
ጥሩ
በቃ ዝም ብዬ ይሄንኑ ስሰራ መኖር ነው የምፈልገው።
ጥሩ። የመድረክ ቲያትር አለ፣ ሲኒማዎች፣ ፊልሞች እየሰራሽ ነው፣ የሬዲዮ ድራማዎች አሉ። እንግዲህ ለአንቺ ለመጠየቅ የትኛው ይበልጣል ለማለት ያው በእነ ወጋየሁ ተቀርጸሽ ያደግሽ ስለሆነ ቲያትሩ የሚበልጥብሽ ይመስለኛል ስገምት።
የመድረኩ የመድረክ
አዎ አዎ። ፊልሞች ደግሞ ሰርተሻል፣ በጣም በርካታ ፊልሞች ላይ ፊልሞችም እየሰራሽ ነው። የመድረክ ቲያትር እየሰራሽ ነው፣ የሬዲዮ ድራማ፣ ማስታወቂያዎችን፣ ሁሉንም ነገር ትሰሪያለሽ። ሁለገብ ነሽ። አሁን የሙያ ዲሲፕሊን ላይ በጣም ብዙዎች ነግረውኛል። የቀደማችሁት እናንተ በጣም ብዙ ሰራችሁት በመድረክ በተለይ ሙያ ዲሲፕሊን ላይ በጣም strict ናችሁ ሁላችሁም። አሁን ያሉት ወጣቶች አሉ። ምን እየታዘብሽ ነው?
እኔ ከብዙ ሰው ጋር ተጣልቻለሁ። ማለት አንተ ብትነግራቸውም አንደኛ base ኡ የላቸው አይኖርም፣ ብዙ ጊዜ ብዙሃኑን አይወክልም።
ብዙሃኑን አይወክልም፣ ግን እንደው የምታየው
አንዳንድ የማየው ነገር ላይ እኔ አሁን base ስላለኝ ነው እነዛ እነ ወጋየሁ እኮ እንዲህ በአውራ ጣቱ ነበር መድረክ ጀርባ ራሱ ሲራመድ እንዲህ በአውራ ጣቱ እና አዎ ከሰዓት ማክበር ጀምሮ አሁን እሱ 9 ሰዓት ለሚጀመር ቲያትር 6 ሰዓት ከብሔራዊ ቲያትር ነው የምታገኘው።
ክብሩን ሲገልጽለት መድረክ
እና እዚህ ጋር ፈንጂ ቢፈነዳ ሁሉ አይሰማም። እንትን ውስጥ ገብቶ ምናምን ተመስጦ ቁጭ ነው የሚለው ሰዓቱ እስከሚደርስ ማንም ባጠገቡም አያልፍም። እና ያኔ እኔ አሁን የእነሱ እንትን ስላለ ነው እነሱን እያየን ስላደግን ነው። አሁን ከኔ ጋር የነበሩ ባቾች በሙሉ እንደኔ ነው እንትናቸው። ከሰዓት ማክበር ጀመረ የመድረኩን መድረክ ማክበር ነው። እና በአሁኑ ጊዜ ደግሞ ያ ነገር አይሰጥም። ቲያትረኛ ምናምን ሲቀጠርም የማየው እንደዚህ orientation እንኳን አይሰጥም እኮ ስለ ሙያ ዲስፕሊን ዝም ብሎ ነው የሚቀጠረው ምናምን። እና የዛም ችግር ይመስለኛል ይሄኛው ያ ልዩነት እንደዚህ በጣም ትልቅ gap ያለው የድሮ የኛና አሁን ይሄ gap ኡ የመጣው ከዛ ነው፣ ካለመገንዘብ እንትኑን ካለማወቅ እውቀቱ ከሌለ ከየት ታመጣዋለህ? ማለት ትንሽ orientation እንኳን አይሰጥም። እና እኔ እንደውም አንድ ስብሰባ ላይ ተናግሬያለሁ። አዲስ ለሚገቡ ሰዎች እንደዚህ ስለ መድረክ ዲሲፕሊን ምናምን orientation ቢሰጥ ምናምን ብዬ አገር ፍቅር ስብሰባ ላይ ሁሉ ተናግሬ ነበር።
ቢሰጥ
የዛ ችግር ይመስለኛል። እኔ ግን ብዙ ጊዜ እጣላለሁ መድረክ ላይ ሲሯሯጥ ኧረ ቀስ በሉ ተሳቅቄ ነው የምሞተው። አርፍዶ ሲመጡ ምናምን እንዴ ምንድነው እንደዚህ እኮ አይደለም የሚመጣው። ለ12 ሰዓት performance ሩብ ጉዳይ መጣች ልጅ አለች። ሰላም ስትለኝ አይ ወደዛ አልኳት። ምን ነው አለችኝ። እንዴ እንዴት በአሁኑ ሰዓት ትመጫለሽ? ምን ማለት ነው አልኳት። ሮጠህም እንዲህ ከነላብ ከነድካም ምናምን አይገባም መድረክ ላይ ሲጀመር። ግን እንትኑ የለም አሁን ያ እኛ የተማርነው ነገር አሁን የለም። ዝም ብሎ መድረክ ላይ ወጥቶ መስራቱ ምናምን ነው እንጂ ethics ኡ አይነገርም፣ ትምህርት አይሰጥም። ያዛም ችግር ይመስለኛል።
ጥሩ። የመድረክ ገጠመኞች እናወራለን። የሚሪንዳው ነገር ብለውኛል። ምንድን ነው የሚሪንዳው ነገር? ምንድን ነው?
ሚሪንዳ አይጠጣም መድረክ ሲገባ ጣፋጭ ነገር አይጠጣም እና ያጣብቃል። ሻይ ሚሪንዳ ምናምን አይጠጣም እና እንትን ስንሰራ ነው የቀለጠው መንደር ስንሰራ ፍሬህይወት ባህሩ ምናምን ክሊኒክ ውስጥ እኔ አስተማሪ ነኝ ስለ HIV አስተምራለሁ።
አዎ አይቼዋለሁ። ወደ አራት አይቼዋለሁ። አዎ
አዎ እንደዚህ እንትን ገዋን ምናምን አድርጌ ስለ HIV ነው የማስረዳው። ሚሪንዳ ጠጣሁኝ ክበብ መጠጣት እንደሌለብኝ ምናምን አውቃለሁ። ጠጥቼ ወይ አፌን አልተጉመጠመጥኩም ምናምን ዝም ብዬ ገባሁኝ። ከዛ ትምህርቱ ላይ ሳስተምር አፌ ተሳሰረ። በቃ አልኩኝ። በቃ ፍሬህይወት ተንኮለኛ ነች። Teacher እንግዲህ ስለ HIV ስለ ኮንዶም አጠቃቀም ምናምን ነው ብዙ ነው የምናገረው። አቃተኝ በቃ ተቆለፈብኝ። ሲስተር አሁን ያሉት አንዱም አልገባንም፣ ውጭ ያስረዱኝ።
Improvise አድርጋ ማለት ነው።
ስትለኝ አልቻልኩም። በቃ ገና እጇን ስታወጣ ለነገር መሆኑ ገብቶኛል። ከዛ የሚቀጥለውንም dialogue እንደማልለው አወኩኝ። ጥየው ገባሁኝ።
አዎ እንዴ ከጥላሁን ጉግሳም ጋር ስትሰሪ አንዳንዴ improvise ከእንትኑ ውጪ ይጨምርብሻል አሉ እና በጣም ነው የምትስቂው አሉ።
ውይ ጥላሁን ጥላሁን ደግሞ ጥላሁን ደግሞ መንጠቆን እየሰራን እንጀራ ባፌ ይዤ ነው የምገባው እና እንጀራ እንደዚህ አፌ ውስጥ አድርጌ ቆሜያለሁ እኮ ልገባ በሩ ጋር ሲጠራኝ በለጤ ሲለኝ የምገባ ቦታ አለና ልገባ እኮ ተዘጋጅቼ እኮ ምግቡንም ይዤ ቆሜያለሁኝ።
ከት ብለሽ ነው የምትስቂው አሉ።
አፌን እንደዚህ ሞልቼ ስለምገባ ነው አንቺ አትቢ ምናምን የሚለኝና እሱን እንዲያው ከትቼ እንደዚህ አፌ ውስጥ ቆሜያለሁ። በለጤ ሲለኝ ቆም አንዳንዴ እያለህ የለም እንትን ከዛ ቆሜ በለጤ በለጤ ቢለኝ እንትን እየጠበኩ ነው ግን አልሰማሁትም። ከዛ ከፈተና በር አንቺ እንጀራ እየተቀጠልሽ ጆሮሽን ደፋሽ ብሎ ይገባ እንዴት እንደደነገጥኩ ልነግራችሁ በቃ ምክንያቱም ቆሜ መግቢያዬን እየጠበኩ እኮ ነው። እንደዚህ እንደዚህ አይነት ነገር ያጋጥማል።
በለጤ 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 አማ በለጤ ቆይች ሞጥሟጣ አሮጊት ሳትመጣ ገንዘቤን ደብቄያት ልምጣ።
ሰይጣን ጠራኝ ልበል? የማርያም ወፍጮ እፈጫለሁ።
ቁሚ ቁሚ፣ እንዳትነቃነቂ።
ማንን ነው?
ቁሚ እንዳትነቃነቂ ቁሚ።
እኔን ነው? እኔን ነው ወይ? እኔን ነው?
ኋላ እኔን ነው።
እንዴ ምንድን ነው? ምን አጠፋሁ?
በፖሊስ ነው የማስጠፍርሽ።
ምን ስላጠፋሁ?
ቢላ ተገኝቶብሻል፣ እጅ ከፍንጅ ተይዘሻል።
ኧረ የሽንኩርት መክተፊያ ነው።
ኋላ ልብ አድርጊ አንቺ ሴት ለመግደል ሙከራ በሚል ክስ ትያዣለሽ።
ጥላሁን ብዙ ይጫወትብኛል፣ ያፈጥብኛል፣ የሆነ አይኑን እንትን ያደርግብኛል ብሎ
ያው ያስቃል፣ አውቆ ሊረብሻችሁ ማለት ነው።
እኔ ደግሞ መድረክ ላይ ሳቅ ያመልጠኛል ብዙ።
እንትናም እንዲህ ነው ይላሉ ሙሉጌታ ባልቻ ነፍሱን ይማር።
ሙሉጌታም አዎ፣ ሙሉጌታ እንኳን improvisation ነው። አሁን አንድ ጊዜ መንገደኞች ነው የሰው ሰው የሚል ቲያትር ስንሰራ ከመሰለሽ ጋር ባልና ሚስት ሆነው ነው የሚሰሩት። እሷ ደግሞ ብዙ ጊዜ cue አትጠብቅም። እየመሰላት የደረሰች እየመሰላት ጥልቅ ጥልቅ ትልበታለች ይላታል። ጎን ለጎን ይገባል። ከዛ ሲበዛበት ጊዜ ምን ይዘ ዝም በይ ጣቢያው እንደጠፋ ሬዲዮ ትልቅ
ትልቅ ትልቅ ጨምሮበት ማለት ነው።
ሙሉጌታ በጣም በቃ ሙሉጌታና ጋሽ መላኩ አሻግሬ አንድ አይነት ናቸው። መላኩ አሻግሬ መድረክ ላይ ከተናደዱ እዛው ሁሉ ይመቱሃል እኮ እና የሙሉጌታና የጋሽ መላኩ አንድ አይነት ይሆኑብኛል ብዙ ጊዜ።
በጣም ብዙ ትዝታ ነው ያለሽ።
አዎ፣ ብዙ ነው መድረክ ላይ የሚያጋጥመው።
በጣም ብዙ ትዝታ ነው ያለሽ። አዎ። እንደው አሁን እንግዲህ ፊልም አለ፣ የሬዲዮ ድራማ አለ፣ ቲያትርም አለ፣ ምን አለ። አብሬ በሰራሁት እንደው አብሬ በሰራ እንደው አንዲት ነገር በሰራው ብለሽ የምትናፍቂው actor ተዋናይ ምናምን አለ ወይስ ነበረ ወይስ ሰራች?
አንተ ከደረጀ ጋር በቃ ከደረጀ ጋር አንድ ቀን አንድ ነገር እንኳን በሰራው ምናምን ስል ያው ባለፈው ያንቺን ስራ ሰራን።
ከኔ ጋር
በጣም እድሜ ልኬን የምመኘው ከአንተ ጋር ነው። ከመኮንን ላክ ጋር
መኮንን ላክ
ብሰራ በጣም ደስ ይለኝ ነበር። ከእሱ ጋር ሰርቼ አላውቅም። እና ኢንጂነር ባንጃው ኢንጂነር
Okay፣ መኮንን ላክ ባንጃው እንትን ደንብ አምስት ተስፋ ብርሃን
አዎ፣ እሱን በጣም ወደዋለሁ። እና በቃ ከእሱ ጋር ብሰራ እኔ ስሙንም አላውቀውም፣ ኢንጂነር ነው የምለው።
ተስፋ ብርሃን።
አዎ፣ እና ከእሱ ጋር በቃ በጣም ግን መስራት የምፈልገው ከአንተ ጋር ነው። ደስ ይለኛል።
እኔ እንደውም በጣም እድለኛ ነኝ በመታጨቴ አብረን ብዙ ነገር እንሰራለን። ምክንያቱም ከእንትናም ጋር እዛ ላይ ሰርቻለሁ። እሷ ደንብ አምስት ላይ ነበረችው ገበያነሽ፣ ከእሷ ጋር ሰርቻለሁ። እንደው እነ እንትናን ነበር እኔ የምናፍቀው። አንቺ ያለሽ አይናለም ተስፋ ያለ እነ ሙናይ ከነሱ ጋር እናፍቅ ነበር። አንቺ ጋር እንሰራለን ችግር የለውም። እነሱንም እናፍቅ ነበር እናፍቅ ነበር። ምክንያቱም እንዴት እዛው improvise እንደሚያደርጉ ሙናይ ኩንዬ እንዴት improvise አድርገው እዛ እንትኑን እንዴት እንደሚያደርጉትም ገብቼ ስላየሁ፣ ብዙ ቲያትሮች ላይ ስላየሁ ማለት ነው።
እኔ ከሁለቱም ጋር ሰርቻለሁ።
በጣም እድለኛ ነሽ። አዎ፣ በጣም እድለኛ ነሽ። የመጨረሻውን ጥያቄ የማደርገው ምን ትመኛለሽ ለሀገራችንም ለሙያውም?
ለሙያው እኔ እንደው የኛ ሙያ ከጥንት ከኃይለ ሥላሴ ጀምሮ ስንሰማው እንግዲህ ለቅስቀሳ ብቻ ለምን ይፈለጋል ነው የኔ ጥያቄ። ለሀገራዊ ሁኔታ ለሀገሪቱ እንደሚፈለገው ሁሉ ይሄ ሙያው ደግሞ የሚፈልገውን ነገር አዎ ማገዝና መደገፍ ቢቻል ደስ ይለኝ ነበር።
ይደረግ።
ሁልጊዜ ኑ እንትን በሉ፣ ኑ ቀስቅሱ፣ ኑ እንደዚህ አድርጉ፣ ኑ አራግቡ ከሚሆን ይሁን ለሀገር ጉዳይ ሁሉም ሙያተኛ መሰለፍ አለበት። ሁሉም በየሙያው ግን ያ ብቻ ባይሆንና ለሙያው ደግሞ ድጋፍ ቢደረግ ለሙያተኛው ኑሮውና የሚያገኘው እንትን በጣም የሚተራረቅ ነውና ያንን ታሳቢ ቢደረግ ብዬ አስባለሁ።
ቲያትር ቤቶች ብዙ፣ ሲኒማ ቤቶች ብዙ፣
ቲያትር ቤቶች አሁን ራስ ቲያትር ራሱ ይኸው መቼ በ10 አመቱ በፈረሰ በ10 አመት ምናምን አይሆንም ብለን በቀደም ዕለት መሰረት ድንጋይ ተጣለ ምናምን ተባለ።
ብዙ ቲያትር ቤቶች እንዲበዙ
እንዲበዙ፣ ሙያተኛው እንዲበዛ፣ ሙያተኛው ጥሩ ኑሮ እንዲኖረው፣ ትምህርት ስልጠናም እየተሰጠ ሙያው ትልቅ power እንዳለው ይታወቃል።
ትምህርት እንዲኖር፣ ስልጠና ቤቶችም
ግን በቃ ይሄ ገለል የማድረጉ ነገር ለተወሰነ ጊዜ ብቻ ተፈላጊ ማድረግ ሙያውን ጥሩ አይደለም።
አዎ አሁን ማዘጋጃም ታድሷል፣ አገር ፍቅርም ታድሷል፣ ብሔራዊም እየተሰራ ነው።
ሀገር ፍቅርም ታድሷል። አዎ ሌላም ተጨማሪ ቲያትር ቤት እኮ ቢሰራ ጥሩ ነበር።
ራስ ቲያትር መሰረት ድንጋይ ተቀምጧል። አዎ አዎ ይሄም ራሱ አንድ
አሁን ራስ ቲያትር ድንጋዩ ተቀምጧል። እሺ ደግሞ እስከሚሰራ ሌላ 10 ዓመት ነው የሚመስለኝ።
እኔና አንቺ እንጨርሰዋለን። ሙዚቃ ምን አይነት ሙዚቃ ስሜትሽን ይኮረኩረዋል?
ሙዚቃ ቀስ ያለ ሙዚቃ፣ ቀስ ያለ ስል ይሄ minor
ቴፑ የሚጎትት
አይ minor ስል ይሄ እንዲህ ሆነ ጫጫታ ምናምን ያለው ነገር አልወድም።
ቸበርቻቻው
ያለ አይደል ለጆሮ የሚገባ ነገርና እኔ ደግሞ ወደ ግጥሙ ነው እኔ የማዘነብለው፣ ምንድነው የሚለው ወደሚለው ነው የማዘነብለውና ቫዮሊን ስለተማርኩ ነው መሰለኝ የሚጮህ ነገር አልወድም። እንዲህ ቀስ ያለ ነገር minor ነገር እወዳለሁ። Minor የሆኑ ዜማዎች አሁን እንደ ኤፍሬም ታምሩ አይነት ምናምን ቀስ የሚሉ ነገሮች እወዳለሁ።
ቀስ ብለው
ግን ዋናውን ግጥሙ ላይ ነው እኔ የማተኩረው። ግጥሙ በጣም እንትን ካላለኝ አልሰማውም።
ጥሩ ምርጫና ጥሩ ሀሳብም ነው። ጥሩ ልጆች አሉሽ?
አንድ አንድ ልጅ ነው ያለኝ ወንድ።
አንድ አንድ ልጅና አንድ ጎል አያስተማምንም። አንድ ልጅና አንድ ጎል አያስተማምንም።
እንግዲህ እስካሁን አስተማምኗል፣ ይመስገን።
ይመስገነው ብቻ። በጣም እጅግ አድርጌ ነው የማመሰግነው። ያልተናገርሽው ማመስገን የምትፈልጊው ይሄ ቀረ የምትይው ነገር ካለ?
ሰዎች ብዙ ጊዜ ውሻ ምናምን ብሎ ይሳደባሉ። ውሻ፣ አህያ ብሎ ይሳደባሉ። ሁልጊዜ ጭንቅላቴን እንትን የሚለኝ ነገር ነውና ውሻ እንትን ውለታውን አይረሳም። ገባህ አይደል? አብልተው ምን ብለው ምናምን እንኳን በቁም ሊከዳ ሞተው እንኳን አስከሬናቸውን የሚጠብቅ ውሻ ሰምተው ይሆናል።
አዎ
ውሻ የሚባል ውሻ ሲጀመር ለእኔ ስድብ አለ። ውሻ ሰው ስድብ አድርጎ ሲሳደብ እናደዳለሁኝ። አህያውን ለፍታ ተሸክማ ብላ ተደብድባ ያንን ሁሉ ይችላል
ተለስ ከወፍጮ ቤት የምንበላውን የምንጎስረውን ይዛ መጣ አህያ እንላለን።
እኔ እውነቴን ነው የምልህ። አሁን ያንን ነገር እንደ ስድብ አይ እኔ በጣም ሁልጊዜ ጭንቅላቴን እንትን የሚለኝ ነገር ነውና ውሻ አለኝ እኔ።
አስቤው አላውቅም ግን
ከዚህ በፊት አንድ እናት ያሳደገችው ውሻ ሞቶ በቃ ብዬ ደረቴ እየመታሁ ሳለቅስ ጎረቤት ሁሉ ተሰብስቦ ምንድን ሲል ውሻ የሞተ ሲል ግማሹ እየሳቀብኝ ነው የሄደው። እና ውሻን የመሰለ ታማኝ የማይከዳ የለምና እንደ ውሻ እያልን ባንሳ ውሻን እንደ ስድብ ባንቆጥረው፣ አህያም ተሸክማ ለፍታ ተደብድባ እየወደቀች እየተነሳች ነው ሰርታ ለፍታ ነው የምትበላውና አህያ የሚባል ስድብ ሁልጊዜ ይከብደኛል። ይሄ ነገር እንደው ዛሬችም እንትን ጊዜ እንትን እድል ካገኘው ልናገር ብዬ ነውና በተረፈ መናገር የምፈልገው በቃ የድሮ ፍቅራችን እንዲመለስ፣ ሀገራችን ሰላም እንድትሆን፣ የእርስ በርስ መመቀያ እንትን ማለቱ መጠላለፉ መጣላቱ ሁሉ ነገር ቀርቶ በቃ የድሮ ኢትዮጵያዊ ባህሪያችን ቢመለስ ደስ ይለኛል።
አይ ጥሩ መልእክት ነው። ጥሩ መልእክት ነው የእውነት።
እግዚአብሔር ሀገራችንን ይባርካት።
እግዚአብሔር ያክብርልን። ጥበብ በፋና ከፋና ቴሌቪዥን ጋር ከተዋናይ ሀና ተረፈ ጋር ያደረግነው ቆይታ ይሄን ይመስላል። እጅግ አድርጌ ነው የማመሰግነው። መልእክቶቿን አግኝታችኋቸዋል። እሷ ያለቻቸውን መልእክቶች በተቻለ መጠን ተግባራዊ እናድርጋቸው።
በፍቅር እንኑር፣ ሀገራችንን እናስብ፣ ስለወለድናቸው እናስብ። ሰላም ሲመጣ ነው ሁሉ ነገር ቲያትርም፣ ፊልምም፣ ሁሉም ነገር ሙዚቃም የሚሰራውና ሁላችንም እንተሳሰብ።